እኔ መሆን የምፈልገው።
እኔ መሆን የምፈልገው። እኔ መሆን የምፈልገው።
እኔ መሆን የምፈልገው። እኔ መሆን የምፈልገው።
ስሜ ናሆም ግርማ ይባላል እና ዛሬ የምንገኘው የባዮሎጂ ላቦራቶሪ ውስጥ ነው። አሁን ማሳያችሁ elephant toothpaste የተባለ experiment ነው። የምንጠቀመው hydrogen peroxide፣ sodium iodide፣ potassium iodide እና manganese peroxide ነው። ስለዚህ 10 milliliter of hydrogen peroxide እንጠቀማለን። Solution elephant toothpaste የምንለው ነው እና ይሄ ነበር experiment ኡ። Thank you።
እኔ ዳዊት ካሳ ተፈሪ ይባላል። የዳይመንድ አካዳሚ የፔዳ ወይም ደግሞ የትምህርት ማበልጸጊያ ማዕከል ተጠሪ ነኝ። በዚህ ማዕከል ውስጥ እንደምትመለከቱት የተለያዩ የትምህርት መርጃ መሳሪያዎች አሉ።
ስሜ ካሌብ ሰለሞን ነው።
ስሜ አሚና ሙኒብ ይባላል።
የምማርበት ትምህርት ቤት ዳይመንድ አካዳሚ ነው።
ዛሬ ማቀርብላችሁ ስለ pinhole camera ነው።
መጀመሪያ ሁለት ትላልቅ rectangle ትሰራላችሁ በካርቶን።
ከዛ ይሄ ተለቅ ይላል፣ ይሄ አነስ ይላል። ከዛ ደግሞ እዚህ ላይ ወረቀት ዘይት ቀብተንበት ከዛ ደግሞ በፕላስተር እንለጥፈዋለን።
ቀጥሎ ደግሞ እዚህ ጋር ካርቶኑ ጋር ከፊት ታጣብቁትና
በቃ እንደዚህ ይገባና
እዚች ጋር ትበሳታላችሁ።
ከዛ ደግሞ ፀሐይ ላይ ያሳያል። ስላዳመጣችሁኝ አመሰግናለሁ።
ስሜ ዮኒያና አዳሙ ይባላል። የመጣሁትም ከ3D ነው። የምማርበት ትምህርት ቤት ዳይመንድ አካዳሚ ይባላል። ዛሬ ማቀርብላችሁ የፋሲልን ግንብ ነው። መጀመሪያ ስሰራ በካርቶን ቅርጽ አወጣለሁ። ከዛ በኋላ sticker እለጣጥፍበታለሁ። ስላዳመጣችሁኝ አመሰግናለሁ።
ስሜ ኤላታን ጋዲሳ ይባላል። የመጣሁት ከዳይመንድ አካዳሚ ነው። እኔ ስድስተኛ ክፍል ነኝ። ከስድስተኛ D ክፍል የመጣሁት ዛሬ የማቀርብላችሁ ስለ ማይክሮስኮፕ ነው። ማይክሮስኮፕ ሁለት አይነት አለው። Binocular እና monocular ይባላሉ። መጀመሪያ binocular microscope የሚባለው ባለ ሁለት ቀዳዳ እና በሁለት አይን አስገብተን የምናየው ማይክሮስኮፕ ነው። እዚህ ጋር የተለያዩ ነገሮች ማድረግ እንችላለን። እዚህ ጋር ያለው stage ይባላል። ይሄ ደግሞ የተለያዩ የማይክሮስኮፕ ሌንሶች ናቸው። ይህ ባለ 10 times ማይክሮስኮፕ የምናሳይበት ነው። እንደ ይሄ ይገባና ሁለት አይናችንን እዚህ ጋር አስቀምጠን ማየት እንችላለን። እዚህ ጋር ያለው ብዥታውን ለመቀነስና ለመጨመር ይጠቅመናል። እዚህ ጋር ያለው፣ እዚህ ጋር ደግሞ stage ኡን ወደ ላይ እና ወደ ታች ለማድረግ እንጠቀምበታለን። ይሄ ደግሞ monocular microscope ይባላል። ይህ የ 10 times ሌንሱ ሲሆን እዚህ ጋር የምናስገባው ይሆናል።
ከዛ በኋላ ይሄን በማሽከርከር የተለያዩ የሌንስ አይነቶችን ማስገባት እንችላለን። ስላዳመጣችሁኝ አመሰግናለሁ።
ይባላል። የ11ኛ ክፍል ተማሪ ሲሆን አሁን ያያችሁት ነገር decomposition of hydrogen peroxide ነው። ይሄኛው የወጣው ነገር ኦክስጅን ነው። ኦክስጅን የምንስበው ኦክስጅን ማለት ነው። ይሄኛው የ hydrogen peroxide ወደ H2O እና ወደ ኦክስጅን የወጣ ሲሆን ኦክስጅኑ እንደምታዩት መልኩ ወደ ጋዝነት ወጥቷል። ይሄኛውን experiment የሚያስፈልገው ብዙ ቦታ እንደምታዩት ኦክስጅን አጥሯል። የኦክስጅን እጥረት ስላለ በዚህ ምክንያት እዚህ ጋር funnel አስገብተን ኦክስጅንን produce ማድረግ እንችላለን ማለት ነው። ለዚህ production በሁለት አይነት መንገድ እንችላለን። ይሄኛው አይታችሁታል። ይሄኛው potassium permanganate ነው የተጠቀምነው። Potassium permanganate ያፈጥነዋል፣ ከዚህኛው የበለጠ ያፈጥነዋል። እዚህ ጋር ብዙ ስለጨመርን ነው። እዚህ ጋር አይታችሁታል፣ ትንሽ ነው የጨመርነው። How much እንዴት እንደፈጠነ አይታችሁታል። ግን እዚህ ጋር እንደ እንትን አይደለም። ሁለት አይነት መንገድ አሳይተናቸዋል ማለት ነው። Safe እና ብዙ ያልሆነውን ወይም safe ያልሆነውን ግን ብዙ የሆነውን መንገድ እንድትመርጡ እና ሁለት አይነቱን production ማሳየት እንችላለን ማለት ነው በዚህ።
ስሜ ዲዲያ ዳዊት ይባላል። የመጣሁት ከ 3D ነው። ዳይመንድ አካዳሚ ነው። ይሄ ስሙ የሚባለው honeycomb ነው። መጀመሪያው ጥቁር cardboard ያስፈልጋል። ከጥቁር cardboard ኡ ከዛ እንደ ሁለት ጥቁር cardboard ያስፈልጋል። አንዱ ለቁጭ ማድረጊያው፣ ሁለተኛው ደግሞ ለቅርጽ ማውጫው። ግን ከሱ በፊት መጀመሪያ ዲዛይን ይወጣል። ከዲዛይን በኋላ ወደ መስራት እንገባለን ማለት ነው። ከዛ ቀስ እያደረግን ከትንሽ እንጀምርና hexagon እንሰራለን። ከዛ ወደ መካከለኛ እየመጣ ይሄዳል። እየጨመርንበት ትንሽ cardboard ረዘም እያለ ይመጣል። ረዘም ካለ በኋላ በየ cardboard ኡ ማጠባበቅ። የሰራሁት honeycomb ይባላል። ስላዳመጣችሁ ማለት ነው።
ስሜ አቢጌል ስብሐት ነው። ዛሬ ቀን ICT lab ላይ ስለሆንኩ አሳያቸዋለሁ ምንድን የሰራሁት እዚህ ጋር ነው። ቢራቢሮና ፓንዳ። እኔ ብዙም ሰርቻለሁ፣ ግን ቀላል ነበረ። ስላዳመጣችሁኝ አመሰግናለሁ።
አሁን ያለነው ከዳይመንድ አካዳሚ ከ STEM center ውስጥ ነው። STEM የሚባለው የሳይንስ፣ ቴክኖሎጂ፣ engineering፣ mathematics የሚል ነው። ይሄ እዚህ ላይ የምታያቸው መጽሐፎች ልጆቹን ሊያግዙ የሚችሉ የሳይንስና ሂሳብ ትምህርት መተግበሪያ ናቸው።
ስሜ አቤል ወንደሰን ይባላል። አሁን ማቀርብላችሁ ስለ STEM ነው። ትምህርት ቤቴ ዳይመንድ አካዳሚ ይባላል። STEM ማለት ሳይንስ፣ ቴክኖሎጂ፣ engineering እና mathematics ነው። ሳይንስ ማለት የኛውን ነገር እንዴት እንደሚሰራ የሚገልጸው ነው። ቴክኖሎጂ ደግሞ የኛውን ነገር እንዴት እንደሚሰራ የሚነግረን ነው። Mathematics ደግሞ measurement ኡ ነው። STEM ክፍል ውስጥ በሌጎ ሮቦት እንሰራለን። Smart ነገሮች እንሰራለን። እቤት እንሰራለን፣ መኪና እንሰራለን፣ ሮኬቶችን እንሰራለን፣ fan እንሰራለን፣ ካሜራም እንሰራለን። እነሱን ነው የምንሰራው። ስላዳመጣችሁኝ አመሰግናለሁ።
ስሜ አቤላን ላይ ነው። ክፍሌ 1D ነው። የሰራሁት ቤት፣ በረሮና ፓንዳ ነው። ስላዳመጣችን እናመሰግናለን።
ስሜ ሊያና ናኦም ይባላል። የመጣው ከዳይመንድ አካዳሚ ነው። ከ 6D ነው የመጣሁት። አሁን ይህን የምንመለከተው የአንድ ጤነኛ ሰው skeleton ነው። አንድ ጤነኛ ሰው ወደ 206 አካባቢ የሚደርስ አጥንቶች አሉት። አሁን ይሄ የጭንቅላት skull ነው። ይሄ የጭንቅላት part ነው። ይሄ rib bone ይባላል። ይሄ rib bone በአንዱ side 12፣ በእያንዳንዱ side 12 12 አለው። ይሄ የሚጠቅመው ከስር ሳምባዎች ስለሚገኙ ሳምባዎቻችን ከጉዳት ለመከላከል ይጠቅሙናል። ይሄ spinal cord ነው። Spinal cord የጀርባችን አካባቢ የሚገኝ ሲሆን ይሄ ደግሞ የእጅ አጥንታችን፣ ይሄ የእግር አጥንታችን ነው። ስላዳመጣችን አመሰግናለሁ።
ስሜ ናታን ገብረ አምላክ ይባላል። የመጣሁት ከ 2A ነው። ትምህርት ቤቴ ዳይመንድ አካዳሚ ይባላል። አሁን የሰራሁት ቢራቢሮና ፓንዳ ነው። ስላዳመጣችሁኝ አመሰግናለሁ።
ስሜ ሲፋኒ ተስፋ ይባላል። ትምህርት ቤቴ ዳይመንድ አካዳሚ ነው። ከ 4A class ነው የመጣሁት። እዚህ ጋር እንደምታዩት ስዕል የሳልኩት ነው። ከ art class ገባው ጀምሮ እዚህ ጋር fruit ነው ያሉት። የመጀመሪያ ስዕሌ ነው። Fruit፣ አቮካዶ፣ apple፣ ብርቱካን እና watermelon አሉ። እዚህ ጋር ደግሞ የኢትዮጵያ ባንዲራ ሆኖ ከተሞቹ፣ ዛፎቹ፣ የሚያማምሩ ዛፎቹን ገልጫለሁ። እዚህ ጋር የሆነች ልጅ ነው፣ ጸጉሯ frizz የሆነ ልብስ pink የለበሰች ናት። ስለዳመጣችሁኝ አመሰግናለሁ።
ስሜ ሊዲያ ተኬ ይባላል። የመጣሁት ከምስራቅ አካዳሚ ነው። Talent ያወቅኩት ከሁለተኛ ክፍል ነው እና እየተለማመድኩ እያለ እሱን ነገር አመጣልኝ እና ለዛም ነው talent አለኝ ብዬ የመጣሁት።